ልጅ የላትም ስትል እኔ ካንተ ጎን አልነበርኩም በምንም ማለት ነው። ታውቃለህ፣ እሱን እንዳልነበርኩ ማለት እንዳልደገፍኩ ማለት ነው።
እሺ።
እና ያልደገፍኩ አንተ ባልከው በተቃራኒ ስለሆነ ነው እውነታው።
አልገባኝም።
አልገባኝም ማለት ነው። ማለት አንተ ልጅ የላትም ብለህ ቪዲዮ ሰራ፣ እኔ ደግሞ ልጅ ስላለኝ ነው ያላገዝኩ ያልከው ነው።
ማለት መደበቁ ምን አስፈለገ? ለምሳሌ ካለሽ ለምን ደበቅሽ?
ማንም ጠይቆኝ ስለማያውቅ ነው የደበቁት እንጂ እኔ ልጅ የለኝም አላልኩም። ወጥቼ ልጅ የለኝም ብዬ ቪዲዮ ሰርች አይተኝ ታውቃለህ? ያልተናገርኩት ማንም ማለት ማንም ስለማይመለከተው ነው በእኔ ህይወት። ለዛ ነበር ያልተናገርኩት። አሁን ግን የተቀበለ ይቀበላል፣ ያልተቀበለ ይቀበል። እኔ ምን አገባኝ?
መቀበል አለመቀበል ሳይሆን
ልጅ የለኝም ብዬ አውቃለሁ እንዴ ላንተ?
አረ ጠይቄሽም አላውቅም።
ስለዚህ እኔ የዋሸሁት ነገር የለም ማለት ነው። አሁን ልጅ አልወለድኩም ብዬ አላውቅም። ስለዚህ እኔ ምንም ያጠፋሁት ነገር የለም። ሰው በራሱ ጊዜ በጥፋት ከወሰደ አይመለከተኝም።
ዝምታ ሲውጠኝ ምን እንደምሳጣ ደስ አይለኝም፣ ደስ አይለኝም። አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም፣ ደስ አይለኝም።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ ደህና ናችሁ? እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም ጤና እንደሆናችሁ ባለ ትልቅ ተስፋ ነኝ እና ዛሬ ለአንዳንድ ነገሮች መጥቻለሁ። አንዳንድ ነገር እናውራ ብዬ መጥቻለሁ። ምክንያቱም ማለት በተፈጠረው ነገር ከሰሞኑ ከአላዛር ጋር በተፈጠረው ነገር ምንም አይነት እኔ ምላሽም ሆነ ምንም አይነት ነገር አልተናገርኩም ነበር። ምክንያቱም ደግሞ የራሴ የሆነ ምክንያት ስለነበረኝ መናገር ስለማልፈልግ ነበረ ያንን ያልተናገርኩት። እና ያው ሰው የራሱ የሆነ ማለት አንድ ነገር ሲያደርግ ወይም ሳያደርግ ሲቀር የራሱ የሆነ ምክንያት ይኖረዋል ለሁሉም ነገር ሰው ብዬ አስባለሁ። ስለዚህ እኔም እንደዛ ስለነበረኝ ምንም አላልኩም ነበረ እና ዛሬ ግን አንድ ምለው ነገር ይኖረኛል። እንደዚህ ነው እንደዛ ነው ማለት አልፈልግም ብዙም፣ ግን አንዳንዴ ህይወታችን ውስጥ አንዳንድ ነገሮች ይፈጠራሉ። እነዛ የሚፈጠሩት ነገሮች ታዲያ እኛ አስበንበት calculation ሰርተን ማጥፋት ፈልገን ምናምን ላይሆን ይችላል። ነገር ግን የሆነ ነገር ይፈጠራል በሆነ ሰዓት እና ምን እንደምል እንደዚህ ነው ብዬ ምናምን እንትን ለማለት ይከብደኛል። ለማንኛውም አላዛርን ጠርቼዋለሁ፣ እየመጣ ነው። እሱን የማናገረው ነገር አለኝ። ይሄ ማለት እንትን አላልኩም ነበር፣ የውስጤን መተንፈስ አልፈለግኩም ነበር፣ ማለት ማውጣት ምናምን አልፈለግኩም ነበር ውስጤ ላይ ያለውን ነገር። ግን አሁን ደግሞ ማውጣት አለብኝ። ማለት ውስጤ ላይ የሁሉ ጊዜ ከተቀመጠ ይበቃል፣ መውጣት መተንፈስ አለብኝ ብዬ ስላሰብኩኝ እንደዛ ስላሰብኩኝ ነው ይሄንን እምለውና ዛሬ እንግዲህ እናወራለን። እናንተም ያው በዚህ ቪዲዮ ለሁሉም ነገር ማለት ሚዲያም ላይ የተወራ ባለው ነገር እንደገናም ደግሞ ከኔም አንጻር ማለት እውነቱን በቃ ያለውን ነገር የምትረዱበት ቀን ነው ብዬ አስባለሁ፣ እንደኔ ማለት ነው። ምክንያቱም በቃ የሆነ ነገር ዝም ተብሎ ዝም ተብሎ ምናምን ማለባበስ አንዳንዴ ጥሩ አይደለም መሰለኝ። የሆነ ሰዓት ማለት እኛ እያለባበስን ዝም ብለን ማለት ማለባበስ ምናምን ሳይሆን ዝም ብለን በቃ ዝም ብለን የተጓዝናቸው መንገዶች የሆነ ሰዓት ላይ የሆነ ዋጋ ሊያስከፍሉ ይችላሉ፣ ወይም ደግሞ እንትን ሊያስብሉ ይችላሉ። ማለት ሰውን ሌላ አረዳድ እንዲኖረው ይሄ ዋሽታ ነው ደብቃ ነው ምናምን የሚል አመለካከት ሰው ጋር እንዲኖር ምናምን ያደርጋሉ። ስለዚህ እንደዛ ደግሞ አይነት አመለካከት ሰው ጋር መኖር መቻል የለበትም። በቻልነው ሁሉ አቅም ማለት ነው። ሰው ጋር መኖር ያለበት የኛን ትክክለኛ ህይወት በቃ የምንኖረውን ያሳለፍነውን ምናምን እንደዛ አይነት ህይወት ሰው ጋር ቢኖር አሪፍ ነው። ለምን አሁን የሆነ ሰው ነው ሲል የሆነ ሰው አይደለም ሲል ምናምን ይሄ መሀል ላይ መሆን ያስጠላል፣ ደስ አይልም ብዙ። መሀል ላይ ምናምን ከመሆን የሚሻለው ይሄ ነው ብዬ አስባለሁ። እንደኔ እንግዲህ የእናንተን ባላቅም እኔ ይሄ የምድር የድብብቆሽ ኑሮ መኖር ያስጠላል፣ ደስ አይልም። ምክንያቱም የድብብቆሽ ኑሮ ስትኖሩ እንዲህ ነው፣ መቼ ታወቀ ይሄ ነገር፣ እንዴት ተሆንኩ ምናምን ምናምን ነው የሚባለው ማለት ነው። ግልጽ ግን ሲሆን፣ የሆነ ነገር ግልጽ ሆኖ ሲወጣ ግን እንደዛ አትሉ፣ በሰላም ህይወታችሁን ትኖራላችሁ። ያለዚያ ግን የሆነ ነገር ህይወታችሁ ውስጥ ግን ካለ ወይኔ መቼ ታወቀብኝ፣ መቼ እንደዚህ ተፈጠረ ምናምን እያላችሁ ነው የምትኖሩት። ስለዚህ እንደዚህ አይነት ነገር ደግሞ መሆን የለበትም። በተቻለ አቅም እንደዛ ባይሆን ጥሩ ነው። ሰዎችም ለእናንተ ያላቸው አመለካከት በየቀኑ ከሚለዋወጥ፣ ቅይር ለወጥወጥ ከሚል፣ እናንተ የሆነ ሰው ሆናችሁ ማንነታችሁን ከፈለገ ይጥላ ከፈለገ ይውደድ፣ እናንተ ደብቃችሁ ከሚወዳችሁ ደግሞ አውጥታችሁ ቢጠላችሁ ይሻላል ባይ ነኝ እኔ። እና ለማንኛውም ብዙ አወራሁ መሰለኝ። እንጠብቀው፣ እሺ፣ የምንጠብቀው እዚሁ ነው፣ ቅርብ ነው። እንትን በጣም ሩቅ አይደለም ዛሬ የሚመጣበት እና እንጠብቀውና ለሱ መናገር ያለብኝም እናንተ መስማት ያለባችሁን እንድትሰሙ እፈልጋለሁ። ዛሬ ለምን ምንም አያስፈልግም ሲጀመር። በቃ ማለት የተቀበለ እውነታውን ይቀበላል፣ ያልተቀበለ አይቀበልም። በቃ የሁሉም መብት ነው እና እንደዛ ስለሆነ እስኪመጣ ትንሽ እንጠብቀውና ከዛ እናያለን።
ለምን ትናገራለህ ሁሌ? ወይኔ ወይኔ፣ አንተ ሰው ችግር ምንድን ነው ከእኔ ጋር? እንዴት ናችሁ? ሰላም ናችሁ? የውድና የተከበራችሁ ቤተሰቦች አላችሁ ነው። እኛ በጣም ደህና ነን፣ እግዚአብሔር ይመስገን። አንተ ግን እንገናኛለን። እሺ፣ ምን እንዲህ እንዲህ ያስብላል? እንዲህ እንዲህ ምናምን ምን አለ ብርግግ ባረጋት፣ ድንግጥ ባረጋት ደስ ይለኝ ነበር። እንዴት ነሽ? አለሁልሽ።
እኔ እሱም ድንጉጥ ነኝ፣ እንኳን አስደንግጠኝ እንዲሁም ደነግጣለሁ።
አሁን ራሱ እኮ ለጥቂት ደነግጣለች። እንዲህ ስላት ልተኩሽብኝ ነበር።
አልያዝኩም።
ይኸው።
ገዛልኛለህ
እንዴ? ታዲያስ ያረዳልሽ ቀላል ነው የምገዛልሽ።
አንተን መግደያን።
በቃ እኔማ እኮ አንዴ ሞቻለሁ።
በምን?
ማለቴ እኔ መግደያ፣ እኔን መግደያ ትገዢና።
አንዴ ሞች ያለው በምን ነው የሞተው?
ከቤተሰቦች ጋር ነው የጨረስነው። ያው ቤተሰቦች ያውቃሉ።
ምንም ምንም ምንም።
እንዴት እንደሞትኩ አረግሽ።
ማ እኔ ነኝ እሷ
እንትን ጦርነት ላይ ነበርኩኝ። እንዴት ናችሁ? ውድና የተከበራችሁ ደገምኩኝ። ዛሬ ምን ሆኛለሁ? ደህና ነሽ?
አለሁ። እንዴት ነህ?
አለሁልሽ። እንኳን በሰላም በጤና ለዛሬው ቀን ደረስሽ።
እንዴት ነህ አንተ? ደህና ነህ?
በጣም ደህና ነኝ። በጣም I'm so happy፣ እግዚአብሔር ይመስገን። ኡፍ ሳይነጋ የሚያስብል ደስታ ላይ።
በሰላም?
አዋ እንዴ፣ አንድ ቀን ተጨመረልን። ለኔም ለአንቺም ይህን ቪዲዮ ለሚመለከቱ ሰዎች ሁሉ አንድ ቀን ተጨምሮልናል።
Motivation speaker።
ተጨምሮልናል። ደስተኛ ነው መሆን ያለብን። በተጨመረልን ጊዜ ደስተኛ።
ኧረ አትጩህ።
እሺ።
እኔ እንትን የሆነ ነገር ልል ነበር፣ ለካ ያለሁት ሌላ ቦታ ነው። እሺ ለማንኛውም ደህና ነህ?
የኔማ ቤት።
አይ አይደለም ማለት
ከዚህ በላይ ደስተኛ እያልኩሽ ደህና ነህ?
በቃ አይ ነው አይደለም። ከየት እንደምጀምር ግራ ነው ቀኝ ብቻ ግራ ገብቶኝ ነው እንጂ የሆነ ነገር ልነግርህ ነው ማለት አጠራር።
ችግር የለም። ከመጨረሻም ከመጀመሪያም አትጀምሪ፣ ከመሀልም ጀምሪ። እኔ ለመስማት ዝግጁ ነኝ። አደራ ያሰብኩት እንዳይሆን።
እሺ ንገሪኝ።
ምንድን ነው ያሰብከው?
አይ በቃ ንገሪኝ ዝም ብለሽ።
አይ ያሰብከውን ተናገር።
አይ በቃ አስቤበት ምናምን ጨርሻለሁ። አላዛርዬ ይዘኸኝ ጥፋ ምትይኝ የሚመስለው ሁኔታሽ።
ምን ትቆያለህ እሱ ላይ?
አይ አልቆይም። አንቺ በቃ ጀምሪ፣ የራሴን ጨርሻለሁ።
አይ እውነቴን ነው ማለት ሰሞኑን የተፈጠረው ነገር ነበር እኛ ጋር።
የትኛው?
ማለት የትኛው ማለት?
እኔ እኮ ሰው በቃ ነገሮችን እኮ ተዋለሁ ቶሎ። ይሄ የልጁ ምናምን ጉዳይ እንዲያው
እና ሌላ የሚሆን ጉዳይ ለእኔ እናንተ ማለት እንትን ያለን ጉዳይ ማለት ነው። አንድ ጥያቄ ጠይቀህ ለምን መልስ እንዳልሰጠው ታውቃለህ?
አላውቅም፣ ግን ያው አንተ የምታውቀው ነገር ነው ምናምን ያልሽኝ መስሎኝ ነው። ማለት መልስ ያልሰጠሽበት ምክንያት አላዛር አንተ መናገር ትችላለህ ስላልሽኝ፣ ያው እኔ ደግሞ የተናገርኩት ያው ያ መልስ ስለሆነ ማውቀው ያንን ነገር ስለሆነ
እኮ አንተ አይ የላትም ብለህ ነበረ።
አዎ።
እኮ ለምን እኔ ያልደገፍኩህም?
እኔ አላውቅም። ያው እሱን አንቺ ነሽ የምታውቂው።
እሺ ማለት እኔ እንጃ እንዴት ልንገርህ ማለት
ማለት እንዴት ልንገርህ ስትለኝ ምን እንደመጣኝ ታውቂያለሽ? እንዴት አድርጌ የሆዴ ላሳይ ምናምን።
አቃልድ ነው የቀለድኩት።
ባይዘው ለምን እንደጠራሽኝ ራሱ አልነገርሽኝም። ለምን እንደጠራሽኝ?
እኮ እየነገርኩ ነው። ማለት እኔ ያልደገፍኩ አንተን የምር ስለሆነ ነው። የምር ስለሆነ ነው ማለት እውነት ስለሆነ ነው
እኮ። ምኑ ነው እውነት የሆነው?
ማለት አንተ በተናገርከው በተቃራኒ በቃ ማለት ልጅ የላትም ብለህ ስትከራከር እኔ ከጎን ያልነበርኩት ልጅ ስላለኝ ነው እያልኩ ነው።
ልጅ አለሽ? ተሰውዬ prank ልታረጉኝ ነው። ካለሽም ጥሩ ነው። By the way prank ዛሬ prank መደረግ አልፈልግም።
እውነቴን ነው። Prank አይደለም፣ prank አይደለም።
ሄለን prank አይደለም ብለሽ መጨረሻ ላይ ግን prank ነው እንዳትይኝ።
እኔ prank አይደለም ብዬ prank አድርጌ አላውቅም።
እሺ።
እና ማለት ልልህ የፈለኩት ነገር ምን መሰለህ፣ ማለት አንተ ያልከው ልጅ የላትም ነበረ ያልከው፣ ማለት ልጅ የላትም ስትል እኔ ካንተ ጎን አልነበርኩም በምንም ማለት ነው። ታውቃለህ እሱን እንዳልነበርኩ ማለት እንዳልደገፍኩ ማለት ነው።
እሺ።
እና ያልደገፍኩ አንተ ባልከው በተቃራኒ ስለሆነ ነው እውነታው።
አልገባኝም።
አልገባኝም ማለት ምን ማለት ነው? ማለት አንተ ልጅ የላትም ብለህ ቪዲዮ ሰራ፣ እኔ ደግሞ ልጅ ስላለኝ ነው ያላገዝኩ ያልኩ ነው።
ማለት ጠይቄሽ ነበር እኮ ሄለን።
መች ነው የጠየቀኝ?
የዛን ቀን ጠይቄሽ ነበር
እኮ። አልመለስኩልህም እያልኩ ያለሁት ምንድን ነው? አልመለስኩልህም። ያልመለስኩልህ እኔ ልጅ ስላለኝ ነው እያልኩ ነው። እኔ ደግሞ ይሄንን ነገር ደግሞ ሰው እንዲያውቀው አልፈልግም ስለነበር ነው የዛን ያልመለስኩት።
እና አሁን ለመመለስ
መመለስ ስለምፈልግ አሁን መመለስ ስለምፈልግ መለስኩ። አንተ ካመጣሁ አይቀር እኔ ለምን አልመልስም ብዬ ሳስብ
ማለት አልገባኝም። እንዴት ማለት? እንግዲህ አንቺ ወደ ሚዲያ ስትመጪ already 3-4 ዓመት ይሆንሻል አይደለ? እኚህ 3-4 ዓመቶች በሙሉ 3 ዓመት
አራት አልሆነኝም። ወይ 2 ዓመት ወይ 3 ዓመት እንደዛ።
እኚህን ዓመታት በሙሉ ስመለከት እስካሁን ድረስ ምንም አይነት ነገር አላየሁም።
እንዴት?
ማለት ካለፉት ማለት አልገባኝም። እንዴት ማለት?
እንዴት ምናምን ወዴት ምናምን የሚል ጥያቄ እንድጠይቀኝ አይደለም። ዝርዝር ማስረዳትም አልፈልግም። ግን ልጅ አለኝ። በቃ ልጅ ስላለኝ እኔ መመለስ አልፈለኩም ጥያቄውን። ለዛ ነው።
ማለት አንተ ታውቃለህ፣ አንተ መመለስ ትችላለህ ያልሽኝ እኔ አውቃለሁ። ማውቀው ምንድን ነው ታዲያ?
አይ አይደለም፣ እኔ እኮ ታውቃለህ ያልኩ በቃ ያለውን ነገር ሁኔታውን ታውቃለህ፣ ስለዚህ መመለስ ትችላለህ ነው ያልኩ። በቃ ወቃቶ አላውቅም። ምን ታውቃለህ ወቃቶ እኔ ምንም አውቀው ነገር የለም። ለማንኛውም ካላወክ ደግሞ መመለስ አልነበረም።
ምን አስፈለገ? ለምሳሌ ካለሽ ለምን ደበቅሽ?
ስም ማንም ጠይቆኝ ስለማያውቅ ነው የደበቅኩት እንጂ እኔ ልጅ የለኝም አላልኩም። ወጥቼ ልጅ የለኝም ብዬ ቪዲዮ ሰርች አይተኝ ታውቃለህ? አይደለም፣ መልስልኝ። ወጥቼ እኔ ልጅ የለኝም፣ ልጅ ኖሮኝ አያውቅም ማለት ልጅ የለኝም ብዬ እኔ ቪዲዮ ስሰራ አይተኝ ታውቃለህ?
ይሄን በካሜራ መናገር ጥሩ ነው።
አዎ፣ አንተም የጀመርከው በካሜራ ስለሆነ እኔም በካሜራ ነው።
እና ምን ልበልሽ? ያው ምን ልበልሽ?
ምንም እንድትለኝ እኮ አይደለም ያልተናገርኩት፣ ማንም ማለት ማንም ስለማይመለከተው ነው በእኔ ህይወት። ለዛ ነበር ያልተናገርኩት። አሁን ግን የተቀበለ ይቀበላል፣ ያልተቀበለ አይቀበል። እኔ ምን አገባኝ?
መቀበል አለመቀበል ሳይሆን
ልጅ የለኝም ብዬ አውቃለሁ እንዴ ላንተ?
አረ ጠይቄሽም አላውቅም።
ስለዚህ እኔ የዋሸሁት ነገር የለም ማለት ነው። አሁን ልጅ አልወለድኩም ብዬ አላውቅም። ስለዚህ እኔ ምንም ያጠፋሁት ነገር የለም። ሰው በራሱ ጊዜ በጥፋት ከወሰደ አይመለከተኝም።
አሪፍ ነው።
ግን አሁን እኔ ልንገርህ ብዬ ነው።
ጥሩ ነው እኮ ልጅ።
አዎ
ጸጋ ነው። እግዚአብሔር ይመስገን።
አመሰግናለሁ።
ምን ማለት አይደለም።
ስለተረዳኝ።
ችግር የለውም።
እና ምን?
ኧረ ምንም። እሺ
በቃ ልጅ እንዳለኝ ልነግርህ የጠራው።
Okay እሺ። ስሙ ማን ይባላል? ወንድ ነው ሴት?
ጾታው ምናምን ምን ያደርግልሃል? አሁን ምንም አያደርግልህም።
ሰው ግን ለካ ከባድ ነው።
ማለት
አይ ሰው ቀስ እያልሽ ለመጽሐፍ ቀስ እያልሽ ነው የምታውቂው። በአንዴ ማወቅ አይቻልም።
ሰው እንዴት በአንዴ ታውቃለህ? ሲጀመር
ኧረ ቀስ ተባውቅ እንኳን በአንዴ
እኮ እንዴት ታውቃለህ ነው እያልክ ያለ።
አልጠበኩም። ታውቂያለሽ፣ ጭንቅላሽ ነው።
ለምን
እውነታቸውን ነበር ማለት ነው። ያ ሁሉ ሲልኩልኝ የነበሩት
አዎ እውነታቸውን ነበር።
እሰይ እንኳን
እንግዲህ ይሄንን ልነግርህ ነው የጠራሁት። እና ምን ተሰማ?
እኔ ደስ አለኝ።
አሪፍ ነው። እኔም ደስ እንዲለን አልፈልግም።
እሺ ደስ ብሎኛል። ማለት የሁሉ መሄድ አልነበረብንም። የዛኑ ቀን መመለስ ትችይ ነበረ።
ምኑ አልፈለኩም ነበር። አሁን ግን መመለስ እንዳለብኝ ተሰማኝ እና እኔም ለምን ደብቄ እስከመች ማለት ደብቄ ሳይሆን ተጠይቄ በመልስ ችግር የለውም። እስከዛሬ ስላልተጠየቅኩ ነበር። አሁን ተጠየቅኩ መለስኩ። ስለዚህ እና ችግር የለውም።
ሶፍት ይዘሻል እንዴ?
አልያዝኩም። ምን
አላበኝ ብዬ ነው።
አይ ይዘሃል አልያዝኩም።
እሺ
ይሄ የምትለኝ ምንድን ነው? በቃ ይሄንን ነገር ነው የጠራው።
ጥሩ ነው። እሺ እሺ።
እና እንሂዳ እንሂዳ።
የት እንሂድ?
ወደ ቤት አትሄድም? እዚህ ትቆያለህ?
እሺ
እዚህ ትሆናለህ?
አዎ፣ ከራሴ ጋር ጊዜ ይፈልጋል።
እሺ
ልሂድ ነኝ።
ሂድ።
እሺ።
ምን ነው? ምን ሆነህ ነው?
ልሂድ?
ችግር አለ?
ኧረ የለም። ልሂድ። በቃ ልሂድ። እሺ። ቤተሰቦች ሰላም ሁኑ። በጣም ደስ ብሎናል። ቻው።
እንግዲህ ሰዎች መቀበል ሲያቅታቸው እንዲህ ይሄዳሉ። አይመለከተኝም። እኔ ዋናው እውነቱን መናገሬ ነው።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ።